السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሳዳ ዩቱብ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ የማሳያችሁ ኩሲያ ማህሺ እሱን ነው የማሳያችሁ። እስከ መጨረሻ ድረስ አብራችሁኝ ተከታተሉ። እዚህ ጋር እንደምታዩት ማህሽና እንዲሁም ድንች አለኝ። ውስጥ ውስጡን አውጥቼዋለሁ ማለት ነው፣ አዘጋጅቼዋለሁኝ። የታጠበ ሩዝ መስሪ እንዲሁም የተፈጨ ስጋ፣ ቲማቲም፣ ሽንኩርት፣ ነጭ ሽንኩርት፣ كزبرة ና بقدونس አለኝ። እንደምታዩት አድቅቄ ከተፌዋለሁኝ ሁሉንም። ከዛም በመቀጠል አንድ ላይ አዋህደዋለሁ ማለት ነው። የምጠቀመው ቅመም بهارات مشكل እንዲሁም ከሙን፣ ጨው፣ فلفل أسود፣ كركم፣ كزبرة ناشف፣ ከሙን ይህንን ያደረኩት ቅመማ ቅመም እንዲሁም ዘይት አደርግበታለሁኝ። ከዛም ስጋው ጋር እንዲዋሃድልኝ በደንብ አሸዋለሁ ማለት ነው። አደበላልቀዋለሁ። እንደምታዩት እጄን ጓንት ለብሻለሁኝ። እንደዚህ መልኩ አደበላልቀዋለሁኝ። እንደምታዩት እዚህ ጋር ደግሞ ሽንኩርት አለኝ። ሁለት ሽንኩርት አድርጌ በጎኑ ሰንጠቅ አድርጌ ለአንድ ደቂቃ ወይንም አድርጌ የፈላው ውሃ ውስጥ አደርገዋለሁ ማለት ነው እንዲላቀቅልኝ። እንደምታዩት ኩሲያውን ሀሽዋ አድርጌ ጨርሻለሁኝ። ብረት ድስት ላይ ደረድራለሁኝ አንድ ላይ በዚህ መልኩ ደረደርኩት። አሁን የምሰራው ሶስ ነው። ደቆ የተፈጨ ቀይ ሽንኩርትና ነጭ ሽንኩርት በደንብ አቁላልቼ ከዛም በመቀጠል معجون طماطم ና ቲማቲም፣ ቅመማ ቅመሞችን ከሙን፣ فلفل أسود፣ كزبرة፣ ጨው እንዳረሱ። ከዛም በመቀጠል የፈላ ውሃ አድርጌ ትንሽ አንተከትከዋለሁ። ከዛም እንደምታዩት ይሄን የሰላጣ ሶስ ነው። دبس رمان ይባላል። እሱን አንድ ሾርባ ማንኪያ የሚሆን አረጋለሁኝ። ከዛም እንደምታዩት ከኩስያው ላይ አድርጌ 30-40 ደቂቃ ያህል እሳቱን ቀንሼ ተዋለሁ ማለት ነው። ከ30 ደቂቃ በኋላ ተመልሼ መጥቻለሁ። እንደምታዩት ይሄንን ይመስላል። ማሻላ በጣም አሪፍ ነው፣ ቆንጆ ነው። ይሄንን ይመስላል። በዚህ መልኩ አዘጋጅቼ ጨርሻለሁኝ። አሁን ደግሞ የማሳያችሁ መልፉፍ ይባላል። የጥቅል ጎመን ነው። አሁን የማሳያችሁ እሱን እንዴት እንደምሰራ ነው። እንደምታዩት ቀይ ሽንኩርትና ነጭ ሽንኩርት አንድ ላይ ካቁላለሁ በኋላ የተወሰነ لحم مفروم፣ ከሙን፣ فلفل أسود፣ كزبرة ناشف፣ ጨው እንዲሁም ሩዝ مصري አጥቤ አድርጌያለሁኝ። የሚያስፈልገኝ خضار ይሄ شبت የሚሉትና بقدونس እንዲሁም كزبرة እንደምታዩት አንድ ላይ በአደበላልቀዋለሁኝ። ከለሩ በጣም ነው የሚያምረው። ጨው እንዳረሱ በነገራችን ላይ። ከዛም በመቀጠል دبس رمان እሱን አደርግበታለሁኝ። አንድ ሎሚ عصير ليمون ማለት ነው። እሱንም እንደ አረጋለሁኝ። አሁን ሀሽዋውን በዚህ መልኩ አዘጋጅቼ ጨርሻለሁኝ። እንደምታዩት።